ሰላም ሰላም፣ እጅጉን የምወዳችሁና የማከብራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ውድ አድማጮቻችን፣ እንደተለመደው የቡድን ዜናዎቻችን በዛሬ ፕሮግራማችንም የሚኖር ይሆናል። በተለይም የተወዳጁ እንግሊዝ ፕሪምየር ሊግ ነገ ፍጻሜውን ያገኛልና ከዚህ ጨዋታ ጋር አያይዘን በርከት ያሉ ጉዳዮችን የምናነሳላችሁ ነው። አርሰናል፣ ማንቸስተር ሲቲ እንግዲህ የዚህ ዋንጫ አሸናፊ ለመሆን እየተፎካከሩ የሚገኙ ቡድኖች ናቸው። ማንቸስተር ሲቲ የተሻለ እድል ቢኖረውም ማለት ነውና ነገር ግን ምንም ነገር የተረጋገጠ ነገር የለምና እስከ 38ኛው ሳምንት ለመጠበቅ ግድ ብሎናል። ስለዚህም ከነገው ጨዋታ ጋር አያይዘን ከአርሰናልና ከማንቸስተር ሲቲ ጋር የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ከዛ በተጨማሪ ደግሞ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎች በዛሬ ፕሮግራማችን በስፋት ይዳሰሳሉ። እንደተለመደው የኢትዮጵያ ፕሪሚየር ሊግንም በፕሮግራማችን መጨረሻ ላይ የምናነሳ ነው የሚሆነው። ከዛ በተጨማሪ ግን ዛሬ ተወዳጁ የእንግሊዝ ፕሪሚየር ሊግ አይኑር እንጂ በአውሮፓ ታላላቅ ሊጎች ዛሬ የሚደረጉ ጨዋታዎች አሉ። እነሱንም በመጠኑ ጠቆም ለማድረግ እንሞክራለን። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ሀሳብ አስተያየቶቻችሁን አሁንም comment box ላይ አድርሱን። ስለምትጽፉልን፣ ስለምታደምጡን እንዲሁ like ስለምታደርጉንም እጅጉን ከልብ አድርገን እናመሰግናለን። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። የ2023/24 የውድድር ዓመት የተወዳጁ እንግሊዝ ፕሪምየር ሊግ ሊጠናቀቅ አንድ ቀን ብቻ ቀርቶታል። ነገ ሁሉም ነገር እልባት የሚያገኝበት፣ የተወዳጁ እንግሊዝ ፕሪምየር ሊግም ፍጻሜውን የሚያገኝበት ቀን ነው። ነገ እሁድ ምሽት 12 ሰዓት ላይ በሚጀምሩ ጨዋታዎች የተወዳጁ እንግሊዝ ፕሪምየር ሊግ የዚህ ዓመት ጉዞ፣ የዚህ ዓመት ፉክክር፣ የዚህ ዓመት የተመለከትነው ያ ሁሉ ድራማ ማብቂያውን ያገኛል። ነገ ምሽት ደግሞ ማንቸስተር ሲቲ ከዌስትሃም ዩናይትድ በኢቲሃድ፣ እንዲሁ ደግሞ በኤምሬትስ ስቴዲየም አርሰናል ከኤቨርተን ጋር በሚያደርጉት ጨዋታ የዋንጫውን አሸናፊ ለይተን ነው የምናጠናቀቀው። ከዋንጫው አሸናፊ ውጭ ግን ሌሎች በርካታ ጉዳዮች ይነሳሉ። የየርገን ክሎፕ ስንብት ነገ ነው የሚደረገው በሊቨርፑላዊያን ቤት። የሊቨርፑል ደጋፊዎች ብቻ ሳይሆን በተወዳጁ እንግሊዝ ፕሪሚየር ሊግን የሚከታተሉ የሚወዱ ሁሉ የርገን ክሎፕን በትክክል ይወዷቸዋልና ለሊጉ እንኳን ማጣት ይሆናል የየርገን ክሎፕ መልቀቅ ለሊቨርፑላውያን ብቻ አይደለም፣ ለእንግሊዝ ፕሪሚየር ሊግ አፍቃሪዎችም ወይም ተመልካቾችም የየርገን ክሎፕ አለመኖር የሚያጎድለው የራስ የሆነ ነገር አለው። ነገ ነው እንግዲህ ከሊቨርፑል ጋር ሽኝት የሚደረግላቸው። የአውሮፓ ውድድሮች ላይ ለመሳተፍ፣ በተለይም ዩሮፓ ሊግና ኮንፈረንስ ሊግ ለመሳተፍም እንግዲህ ነገ የሚሳተፉ ቡድኖች ተለይተው ይታወቃሉ። ማንቸስተር ዩናይትድ በየትኛው ውድድር ላይ ይሳተፋል የሚለውን እንለያለን። በተወዳጁ እንግሊዝ ፕሪሚየር ሊግ ከመጣን በእርግጥ የኤፍኤ ካፑን የሚያሸንፍ ከሆነ ዩሮፓ ሊግ በቀጥታ መግባቱን የሚያረጋግጥበት እድል አለው። ነገር ግን ያም አይሆን ከሆነ፣ ኤፍኤ ካፑን ማሸነፍ የማይችል ከሆነ በፕሪሚየር ሊጉ ኮንፈረንስ ሊግ ለመግባት ነገ ፉክክር ያደርጋል ተብሎ ይጠበቃል። ከማንቸስተር ክብርና ከማንቸስተር ዝና ጋር የሚመጥን አይነት ውድድር ባይሆንም ኮንፈረንስ ሊግ፣ በአውሮፓ ውድድሮች ላይ ግን ተሳትፎን ማግኘት የተሻለ የራሱ የሆነ ጠቀሜታዎች ይኖሩታልና ነገ እንግዲህ የአውሮፓ ውድድሮች ላይ የሚሳተፉ ክለቦችንም ለይተን የምናውቅበት እለት ነው፣ የተወዳጁ እንግሊዝ ፕሪሚየር ሊግ ሲጠናቀቅ ማለት ነው። አርሰናልን የተመለከቱ መረጃዎችን ግን እናንሳ። አርቴታ አሁንም ዋንጫውን ስለማሳካት እምነት እንዳለው ነው ሲጠየቅ ምላሽ የሰጠው። ለእኔ አዎ፣ የውድድር ዘመኑ የመጨረሻ ቀን ላይ ነው ለፕሪሚየር ሊግ እየተጫወትን ያለነው። ብሩህ ተስፋ ማድረግ አለብን። ዋንጫው እየሄደ ነው። እዚያ ለመሆንና ከፊት ለፊታችን ያለውን ነገር ማድረግ አለብን ሲልም ነው የተደመጠው። የተወዳጁ የእንግሊዝ ፕሪምየር ሊግን ለማሸነፍ አርሰናልና አርቴታ የማንቸስተር ሲቲ ነጥብ መጣል ይጠብቃሉ፣ ከራሳቸው ድል በተጨማሪ ማለት ነው። የራሳቸው ድል እንዳለ ሆኖ አርሰናል ነገ ጨዋታውን ማሸነፍ የግዴታው ነው ዋንጫውን ለማሳካት። ከዛ በኋላ ግን የማንቸስተር ሲቲን ነጥብ መጣልንም የሚጠብቅበት እድል ነው ያለው። ዳቪድ ራያ ይናገራል። በተወዳጁ የእንግሊዝ ፕሪምየር ሊግ የዘንድሮ የውድድር ዓመት የ Golden Glove ወይም ደግሞ የወርቅ ጓንት አሸናፊ መሆኑ ይታወቃል። ይህ ሽልማት የሚሰጠው በርካታ ጨዋታዎች ላይ ጎል ሳይቆጠርበት በመውጣት ነው ወይም ደግሞ በርካታ ጨዋታዎች ላይ clean sheet በማስመዝገብ ነውና 16 ያክል ጨዋታዎች ላይ ጎል አልተቆጠረበትም ዳቪድ ራያ። በዚህም መሰረት ገና ሊጉ ሳይጠናቀቅ ነው የ Golden Glove አሸናፊን መሆኑን ያረጋገጠውና ለአርሰናል ደጋፊዎች አንድ መልእክትን አስተላልፏል። ሰላም የአርሰናል ደጋፊዎች፣ ይህ ሽልማትን በማሸነፌ ደስተኛ ነኝ።
ምክንያቱም ከእናንተና ከቡድን አጋሮች ድጋፍ ባይኖረኝ ኖሮ አላሸንፍም ነበር። ስለዚህም ከልብ አመሰግናለሁ ሲል ነው የተናገረው። ከብሬንትፈርድ በውሰት ውል አርሰናል ከመጣ በኋላ ዘንድሮ በአርሰናል ቤት እጅግ አስደናቂ የውድድር ዓመትን እያሳለፈ ይገኛል። ዳቪድ ራያ እንግዲህ አሮን ራምስዴልን በተጠባባቂ ወንበር ላይ ማስቀመጥም ችሏል። ከዛ በተጨማሪ ለአርሰናል የዘንድሮ ስኬትም የጀርባ አጥንት ናቸው ከሚባሉ ተጫዋቾች መካከል አንዱ ነው። ዘንድሮ እንግዲህ በሊጉ ላይ ዝቅተኛ ጎል የተቆጠረበት ቡድን አርሰናል ነው። ለዚህም የምስጋና የተከላካይ ስፍራ ተጣማሪዎቹ ይሁንና ዊሊያም ሳሊባ እንዲሁም ደግሞ ጋብሪኤል ማጋሌሽም ይሁንና እንዲሁም ሌሎች ተጫዋቾች በዚህ ጎል አለመቆጠር ሂደት ላይ እነሱ ጎልተው ይታዩ እንጂ ሌሎቹም የራሳቸው አስተዋጽኦች ያደርጋሉ። መከላከል የሚጀምረው ከአጥቂው ነው ይባላል እና ሁሉም ተጫዋቾች የራሳቸው አስተዋጽኦ ይኖራቸዋል። ነገር ግን ዊሊያም ሳሊባ እና ጋብሪኤል ማጋሌሽ ጥምረት እጅግ አስደናቂ እንደሆነ ተመልክተናል። ዳቪድ ራያን በርካታ ጎሎች እንዳይቆጠርበትና በርካታ ሙከራዎችም እንዳይደረጉበት ሲደረግ እንደነበር እየተመለከትነው ነው። አርሰናሎች ዛሬ በመጨረሻው ጨዋታቸው ላይ አንድ ተጫዋቻቸውን ይሸኛሉ። መሐመድ ኤልኔኒ ከአርሰናል ጋር እንደሚለያይ ነው ይፋ የተደረገው። ግብጻዊው የመሀል ሜዳ ተጫዋች መሐመድ ኤልኔኒ በውድድር ዘመኑ መጨረሻ ነገ የሰሜን ለንደኑ ክለብ አርሰናል ጋር የሚደረገው የመጨረሻው ጨዋታው እንደሆነ ተረጋግጧል። መሐመድ ኤልኔኒ በአርሰናል ቤት ያለው ኮንትራት በሚቀጥለው ወር የሚጠናቀቅ መሆኑን ተከትሎ ነው በነፃ ክለቡን የሚለቀው። መሐመድ ኤልኔኒ ለደጋፊዎች ባስተላለፈው መልእክትም በልቤ ውስጥ ለዘላለም ትኖራላችሁ፣ ምን ያክል እንደምወዳችሁና ለእኔ ስላላችሁ ቦታ ልነግራችሁ ፈልጋለሁ። ለእኔ ያደረጋችሁት ድጋፍን መቼም አልረሳውም። ኤምሬትስ ስቴዲየም እሁድ ነገ በአካል እሰናበታችኋለሁ በማለት ነው መልእክቱን ያጋራውና ሙሐመድ ኤልኔኒ ከበርካታ ጊዜያቶች በኋላ ከአርሰናል ጋር የሚለያይበት ቀን እንደሆነ ነገ በተወዳጁ የእንግሊዝ ፕሪምየር ሊግ የመጨረሻ ቀን ላይ ይፋ ይደረጋል ተብሎ ነው የሚጠበቀው። ከዛ በተጨማሪ ግን ፖርቱጋላዊው ሴድሪክ ሱዋሬዝም በዚሁ ጨዋታ ላይ የመጨረሻ ጨዋታውን ወይም ደግሞ ከአርሰናል ጋር የመጨረሻ ቀኑ ሊሆን እንደሚችልም ነው እየተገለጸ የሚገኘው። የአርሰናልን መረጃዎች እንዲህ ካነሳን ዘንዳ የማንቸስተር ሲቲን ጉዳዮች ደግሞ እናንሳ። ማንቸስተር ሲቲ የሊጉን ሻምፒዮንነት ለመሆን የራሱን ውጤት በራሱ የሚወስን አይነት ቡድን ነው። ጨዋታውን የሚያሸንፍ ከሆነ ሻምፒዮን መሆኑን ያረጋግጣል። ነገር ግን በጨዋታው ላይ ነጥብ የሚጥል ከሆነ የአርሰናልን ውጤት የሚመለከትበት እድል ነው አሳልፎ የሚሰጠውና ማንቸስተር ሲቲ ነገ ጨዋታውን ለማሸነፍ ወስኖ እንደሚገባ ይታወቃል። የጋርዲዮላ ሀሳብም ከዚህ ጋር የተያዘ ይመስላል። በተለይም ለተጫዋቾቹ አርሰናል በኤቨርተን ነጥብ ይጥላል ብላችሁ ሀሳባችሁን ጭንቅላታችሁ ላይ ይህንን ሀሳብ እንዳታስገቡ፣ እኛ ጨዋታውን ማሸነፍና ማሸነፍ ብቻ ነው ያለብን። የአርሰናልን ነጥብ ይጥልልናል፣ ይሸነፍልናል የሚል ነገር ጭንቅላታችሁ ውስጥ እንዳታስገቡ፣ የራሳችሁን ጨዋታ ብቻ ለማሸነፍ ወደ ሜዳ መግባት ግዴታ ነው ሲል ነው ፔፕ ጋርዲዮላ ለተጫዋቾቹ ማስጠንቀቂያ የሰጠውና ይሄ ምን አይነት እንግዲህ ጊዜ ላይ ጨዋታው ወይም ደግሞ ሊጉ ምን አይነት ፉክክር ላይ እንደሆነ የሚያሳይ ነውና ጄሚ ካራገር አንድ ሀሳቡን አንስቶ ነበር። ማንቸስተር ሲቲ በፕሪሚየር ሊጉ ታይቶ የማይታወቅ ምርጥ ቡድን ነው። በዚህ season ይህንን ክብር ካሸነፈ ጋርዲዮላ የዘመኑ ምርጥ አሰልጣኝ ይሆናል ሲልም ነው የተናገረው። ማንቸስተር ሲቲ ነገ ሻምፒየን የሚሆን ከሆነም በተወዳጁ እንግሊዝ ፕሪሚየር ሊግ ተሰርቶ የማያውቅ ታሪክን ይጽፋል። አራት ተከታታይ የተወዳጁ እንግሊዝ ፕሪሚየር ሊግ ፉክክር የበዛበትን ሊግ ውድድር አራት ተከታታይ ዋንጫዎችን ማሳካት ይችላል። ከዚህ በፊት ሶስት ጊዜ ያሳኩ አሰልጣኞች ነበሩ። በተለይም ሰር አሌክሳንደር ቻፕማን ፈርጉሰን ከ1991-92 የአዲሱ የውድድር format የተወዳጁ የእንግሊዝ ፕሪሚየር ሊግ ከተጀመረ ጊዜ አንስቶ ሁለት ጊዜ ሲያደርጉት ይህንን ተመልክተናል። ነገር ግን አራት ጊዜ ያደረገ አሰልጣኝ የለም። ፔፕ ጋርዲዮላ ነገ የሚያሳካው ከሆነ ይህንን በግሉ የራሱ ሪከርድ ማስመዝገብ ይችላል። ከዛ በተጨማሪ ግን ባለፉት 7 ዓመታት ሊቨርፑል ብቻ ነው አንዴ መሀል ጣልቃ የገባበት እንጂ ነገ የሚያሸንፍ ከሆነ ስድስት ዋንጫዎችን በ7 ዓመታት ውስጥ ማሳካት የቻለ ቡድን ይሆናል ማንቸስተር ሲቲ እና ፔፕ ጋርዲዮላ። ስለዚህም ለፔፕ ጋርዲዮላ ያለውን አድናቆት ነው ጄሚ ካራገር የተናገረው። የዘመናችን ምርጡ አሰልጣኝ ነው የነገውን ዋንጫ ማሳካት የሚችል ከሆነ ሲልም ነው የተናገረው። ሌላኛው ዳንኤል ስተሪጅ ነው። ከማንቸስተር ሲቲ ጋር በተያያዘ ሀሳቡን ያነሳው ኤርሊንግ ብሮት ሃላንድ በ65 የፕሪሚየር ሊግ ጨዋታዎች 63 ጎሎችን ቢያስቆጥርም በሚዲያ እየተናቀና እየተናቀ ነው። ከፍ ያለ ክብርና ክብር ሊሰጠው ይገባል። ከሱ የሚጠበቀውን ምርጥ አቋም ሆኖ ባገኘው አጋጣሚ ሁሉ ግቦችን ማስቆጠር ነው ልማዱ። የእሱ ቁጥሮች በልጅነታችን የምናደርገው እንጂ በፕሪሚየር ሊግ ውስጥ ለማድረግ እጅጉን የሚከብዱ ናቸው ሲልም ነው የተናገረው ዳንኤል ስተሪጅ እና ለአጥቂው ኤርሊንግ ሃላንድ ከፍ ያለ ወይም ደግሞ የተሻለ ክብር ሊሰጠው እንደሚገባ ነው እየገለጸ የሚገኘው።
ቸልሲን የተመለከቱ መረጃዎችን እናጋራችሁ ውድ አድማጮቻችን። ከቸልሲ ጋር በተያያዘም ሰሞኑን በተደጋጋሚ ከዝውውር መረጃዎች ጋር በተያያዘ የአንድ ተጫዋች ስም ሲሰማ እንደነበረ እናስታውሳለን። ኢስቲቫኖ ዊሊያን ይባላል። ይህ ተጫዋች በቸልሲ ስለመፈለጉ ጥያቄ ቀርቦለት ምላሽ ሰጥቶ ነበር። በጣም ደስተኛ ነኝ በእነሱ መፈለጌ፣ ሲመስለኝ እነሱ በፓልሜራስ ባሳየሁት አቋም ወደውኛል። ነገር ግን አሁን ፓልሜራስ ነው ያለሁት። 100% የማስበው በአሁኑ ሰዓት ስለ ፓልሜራስ ብቻ ነው ሲል ነው የተናገረው። ተጫዋቹ እንግዲህ በበርካታ የአውሮፓ ታላላቅ ክለቦችም ፍላጎት እንዳለው ነው የሚገለጸው። ሪያል ማድሪድ እንዲሁ ደግሞ የጀርመኑ ባየር ሙኒክም የዚህ ተጫዋች ፈላጊ እንደሆነ ይነገራል። ስቲቫኖ ዊሊያን በርካቶች በሁለት ስም ይጠሩታል። አንደኛው ሜሲኒሆ ብለው የሚጠሩትም አሉ። ከዛ በተጨማሪ ደግሞ አዲሱ ኔይማር እያሉትም በርካቶች እያወደሱት ይገኛሉና በፓልሜራስ እያሳየ በሚገኘው አስደናቂ አቋም ምክንያት ቸልሲዎች ይህንን ተጫዋች ለማስፈረም መልማዮቻቸውን በተደጋጋሚ እንግዲህ ወደ ፓልሜራስ ጨዋታዎች እየላኩ እንደሆነና በቀጣይ እንግዲህ ይህንን ተጫዋች ለማምጣት አንድ እርምጃ ወደፊት እንደቀደሙ ነው እየተገለጸ የሚገኘው። ስለዚህም ቸልሲ የወደፊቱን ኔይማር ወይም ደግሞ ሜሲኒሆ ተብሎ የሚጠራውን ኤስቴቫኖ ዊሊያንን የማስፈረም እጅግ ከፍተኛ እድል እንዳላቸው ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ከቸልሲ ጋር የምናነሳው ጉዳይ ዘንድሮ የቸልሲን ከተመለከታችሁ አንድ ተጫዋችን ማንሳት ይቻላል። ኮል ፓልመር በርካቶች የምታነሱት ተጫዋች ነው። ነገር ግን በቸልሲ በኮብሃም አድጎ እንዲሁ ደግሞ በሌሎች ክለቦች በውሰት ተጫውቶ አሁን ከተመለሰ በኋላ ዘንድሮ ሳይሆን አምናም በውድድር ዓመቱ ነበረ በቸልሲ ቤት። ነገር ግን ዘንድሮ እጅግ አስደናቂ የውድድር ዓመትን እያስመለከተ ይገኛል። በደጋፊዎች እጅግ ተወዳጅ ተጫዋች ነው። እንዲሁ ግን ቸልሲዎች ተጫዋቹን ለመሸጥ እየተንቀሳቀሱ ነው የሚገኙት። በደጋፊዎች ቢወደድም ማውሪዚዮ ፖቼቲኖ እንደሚፈልገው በተደጋጋሚ እየተገለጸ ቢሆንም ስሙ ግን ከሌሎች ክለቦች ጋር በዝውውር መረጃዎች መነሳቱ ግን አልቀረም። ኮነር ጋላገር ይባላል ይህ ተጫዋች። ስሙ ከኒውካስል ዩናይትድ ጋር አሁን ላይ እየተያዘ ነው የሚገኘው። ከዚህ በፊት ከሌሎችም የእንግሊዝ ፕሪምየር ሊግ ክለቦች ጋር ስሙ ሲያዝ እንደነበረ እናስታውሳለን። የቸልሲ ደጋፊዎች ከሚወዷቸው የቼልሲ ተጫዋቾች መካከል አንዱ ነው ኮነር ጋላገር። በርከት ያሉ ጨዋታዎችንም በአምበልነት መምራት ችሏል ዘንድሮ ቡድኑን። እንዲሁ ከሞይሰስ ካይሴዶ ጋርም እንዲሁ ደግሞ ከኤንዞ ፈርናንዴዝ ጋርም የፈጠሩት ጥምረት ጥሩ እንደሆነ ይነገራል እና ቼልሲ አሁን መጠነኛ ማሻሻል እያሳየ ይገኛል። ለዛም እንግዲህ ምስጋና ለበርካታ ተጫዋቾች ሲገባ ኮነር ጋላገርም በዚህ ዝርዝር ውስጥ የሚጠቀስ አይነት ተጫዋች ነውና ቼልሲ እንዲሁም ደግሞ ባለቤቶቹ ግን ኮነር ጋላገርን የመሸጥ ፍላጎት አላቸው ተብሎ እየተገለጸ ይገኛል። ኒውካስል ዩናይትድ አዲሱ ክለብ ሆኗል ከኮነር ጋላገር ጋር ስሙ እየተያዘ የሚገኘው። ነገር ግን ተጫዋቹም ወደ ኒውካስል ዩናይትድ የማምራት ምንም አይነት ፍላጎት እንደሌለው ነው ፉትቦል ኢንሳይደር ዛሬ ያወጣው መረጃ የሚያሳየው። ማንቸስተር ዩናይትድን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል። ማንቸስተር ዩናይትዶች በሌሎችም የአውሮፓ ታላላቅ ክለቦች እየተፈለገ የሚገኘውን አንድ አጥቂ ለማምጣት ፍላጎት አለው። ይህ ተጫዋች ጆሹዋ ዚርክዚ ይባላል። 34 ሚሊዮን ፓውንድ ገደማ በዚህ ክረምት እንግዲህ መገኘት የሚችል አይነት ተጫዋች ነው። በቡድኑ እንግዲህ 34 ሚሊዮን ፓውንድ ነው የለጠፈበት። አርሰናል የዚህ ተጫዋች ፈላጊ እንደሆነ በተደጋጋሚ ሲገለጽ ነበር። አሁን ላይ ማንቸስተር ዩናይትድም ይህንን ተጫዋች ዝውውር ተቀላቅሏል ብለዋል። ጋዜታ ዴሎ ስፖርት ከጣሊያን እንደዘገበው ከሆነ ጆሹዋ ዚርክዚ ከወራት አንስቶ ስሙ ከማንቸስተር ዩናይትድ ጋር በመያያዝ ይገኛል። ዩናይትድ መልማዮችን በመላክም ሲከታተለው እንደነበር ነው እየተገለጸ የሚገኘው። በቀጣይ ሊያስፈርማቸው ከሚችሉ ተጫዋቾች መካከልም አንዱ ሆኗል ጆሹዋ ዚርክዚ። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የብሩኖ ፈርናንዴዝ ጉዳይ ነው። ብሩኖ ሰሞኑን እንግዲህ ከማንቸስተር ዩናይትድ ባለስልጣናት ጋር ንግግር ተቀምጦ እንደነበር ተዘግቧል። ይህም የሆነበት ምክንያት ከዝውውር ጉዳይ ጋር ነው። ተጫዋቹን ማቆየት ይፈልጋሉ የማንቸስተር ዩናይትድ ሰዎች። ከዛ በተጨማሪ ተጫዋቹን በማንቸስተር ዩናይትድ የመቆየት ፍላጎት እንዳለው ነው እየተገለጸ የሚገኘው። ከአውሮፓ ሁለት ክለቦች ማለትም የጀርመኑ ክለብ ባየር ሙኒክ እና የጣሊያኑ ክለብ ኢንተር ሚላን የብሩኖ ፈርናንዴስ ፈላጊ ናቸው። የሳዑዲ ረብጣ ገንዘቦችም ዘንድሮ የማንቸስተር ዩናይትድን ደጃፍ ረግጠው ማንኳኳታቸው እንደማይቀር ነው ዘገባዎች የሚጠቁሙት። ምክንያቱም አልናስር ይህንን ተጫዋች በከፍተኛ ገንዘብ ለማዘዋወርም የማንቸስተር ዩናይትድን ቤት ሳያንኳኳ እንደማይቀር ነው በክረምት የዝውውር መስኮት እየተገለጸ የሚገኘው። ያ ከፍተኛ ገንዘብ ደግሞ እንግዲህ ማንቸስተር ዩናይትድን እንዳያማልለው እየተሰጋ ይገኛል። ብሩኖ ፈርናንዴዝን ደጋፊዎችም ጭምር በቡድናቸው እንዲቆይ የሚፈልጉት አይነት ተጫዋች ነውና የአልናስር እንዲሁም የሳዑዲ ረብጣ ገንዘቦች እንግዲህ የማንቸስተር ዩናይትድ ላይ ደጅ ላይ ቆመው እንግዲህ ማንኳኳታቸው የማይቀር እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ማንቸስተር ዩናይትዶች በዚህም ምክንያት ብሩኖ ፈርናንዴዝን በክለቡ ለማቆየት የሚያስችላቸውን አዲስ ውል ለማቅረብም ሊገደዱ የሚችሉበት እድል ሰፊ እንደሆነ ነው ዴይሊ ስታር ዛሬ እየዘገበ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ የመሀል ተከላካይ የማምጣት ፍላጎት አላቸው። ጃራድ ብራንትዌይት እንግዲህ ከማንቸስተር ዩናይትድ ጋር ስሙ ሲያያዝ እንደነበር የምናስታውሰው ነው። ዣን ክሌር ቶዲቦ ሌላኛው ተጫዋች ነው። ሌኒ ዮሮ የሚባል ተጫዋች እንዳለ ደግሞ በርካቶቻችሁ በተለይም ከሪያል ማድሪድ ጋር ስሙ ሲነሳ ነው ይህን ተጫዋች የምታውቁትና ማንቸስተር ዩናይትዶችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው እየተገለጸ ነው። ተጫዋቹ ከ38 እስከ 43 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብን ሊወጣበት ወይም ደግሞ እንደሚችል ነው ዘገባዎች የሚጠቁሙት። ፈረንሳዊ ታዳጊ ተጫዋች ነው። ይህ ተጫዋች ከማንቸስተር ዩናይትድ ጋር ስሙ በስፋት እየተያዘ የሚገኝ ተጫዋች ሆኗል አሁን አሁን ላይ። ነገር ግን ሌሎች ልጁን ለማስፈረም የሚፈልጉ በርከት ያሉ ክለቦች አሉ። በተለይም ከወደ ስፔን ሪያል ማድሪድ ይህንን ተጫዋች ለማስፈረም ትልቅ ፍላጎት እንዳለውና በተደጋጋሚም ከተጫዋቹ ጋር ስሙ ሲያያዝ እንደነበረ እናስታውሳለን እና ወደ ሪያል ማድሪድ ይሄዳል እምነት እያለ ነው በርካቶቹ ይህንን ነው የሚጠቅሱት። ተጫዋቹ ወደ ሪያል ማድሪድ የማምራት እድሉ እጅግ ከፍተኛ ነው። ነገር ግን ማንቸስተር ዩናይትዶችም በዝውውር ውስጥ ገብተውበታል ብለዋል። ዛሬ እንግዲህ ታማኙ ፋብሪዚዮ ሮማኖ ነው በኮት ኦፍሳይድ አምዱ ላይ ይህንን መረጃውን ያጋራው። ፓትሪስ ኤቭራ የቀድሞ የማንቸስተር ዩናይትድ ተጫዋች እንደነበረ እናስታውሳለን። ሀሳቡን ሰጥቷል። ለእኔ ዲዮጎ ዳሎ ጥሩ አቋም ያለው ተጫዋች ነው። ሲጫወት እመለከተዋለሁ። በሜዳ ላይ የሚጠቀመው ጉልበትን እወድለታለሁ። ተስፋ መቁረጥ አይፈልግም። ስለዚህም በእኔ አስተያየት በማንቸስተር ዩናይትድ በዚህ ወቅት እርሱ እንግዲህ ወጥ አቋም እያሳየ የሚገኘው ተጫዋች ነው ብለዋል። ዲዮጎ ዳሎ ቡድኑ ጥሩ አቋም ባላሳየባቸው ጨዋታዎች እንኳን ሳይቀር የማይታመን አካላዊ ጥንካሬ ነበረው። አንድ ለአንድ ግንኙነቶችን ብቻ ሳይሆን ሁለት ሆነው ቢመጡበት ሁለት ለአንድ ግንኙነቶችንም ማሸነፍ የሚችል አይነት ተጫዋች ነው። ምንም የሚያስፈራው ነገር እንደሌለ እየተመለከትኩበት ነው ሜዳ ላይ ብሏል። ከላይ እንደተናገርኩት አንድ ተከላካይ ሊኖረው የሚገባ መሰረታዊ ባህሪ ነው ዲዮጎ ዳሎ ያለው። ይህን አጠቃሎ ይዟል። እርሱ በጣም ትሁትና ጥሩ ልጅ እንደሆነም አውቃለሁ ሲል የቀድሞ የማንቸስተር ዩናይትድ ተጫዋች ፓትሪስ ኤቭራ ስለ ፖርቱጋላዊው ዲዮጎ ዳሎ ሀሳቡን የሰጠው። ሌላኛው የማንቸስተር ዩናይትድ legend ዌይን ሩኒ ስለ ማርከስ ራሽፎርድ ነው ሀሳቡን የሰጠው። ማርከስ ራሽፎርድ በከፍተኛ ደረጃ መጫወት የሚችል መሆኑን ሁላችንም እናውቃለን፣ ነገር ግን እስካሁን አላየነውም። ማርከስ ራሽፎርድ ለሌላ ክለብ የሚጫወትበት ጊዜ አሁን እንደሆነ እያሰብኩ ነው። ይህንን ጥያቄ ራሱን መጠየቅ ያለበት ይመስለኛል። ምናልባትም በክረምቱ ወደ ሌሎች ክለቦች የማምራት እድል ይኖረዋል ሲል የተናገረው ማርከስ ራሽፎርድ ከፓሪስ ሳን ዠርሜን ጋር ስሙ ሲያያዝ እንደነበር እናስታውሳለን። በተለይም ፓሪስ ሳን ዠርሜኖች ኮከባቸውን ተጫዋች ማለትም ኪሊያን ምባፔን ማጣታቸውን ተከትሎ ይህንን ተጫዋች ለማስፈረም ፍላጎት ካላቸው ቡድኖች መካከል አንዱ ናቸው። ማንቸስተር ዩናይትድ አዲስ የተከላካይ በተለይም የግራ ተከላካይ ስፍራ ተጫዋች ለማምጣት ፍላጎት እንዳላቸው ይታወቃል። ከወራት በፊት ለማስፈረም ማቀዱ የሚታወስ ሲሆን በክረምቱም ጥሩ ተጫዋች ለማምጣት ይተጋል ተብሎ ነው የሚነገረው። ምንም እንኳን ታይረል ማላሲያ ከጉዳት አገግሞ ቢመለስ እንኳን ማንቸስተር ዩናይትድ የግራ ተከላካይ የማስፈረሙ ነገር አይቀሬ እንደሆነ ነው ዘገባዎች የጠቆሙት። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ሊቨርፑል ቤት ነገ እጅጉን በጉጉት የሚጠበቅ ቀን ነው። ምክንያቱም የርገን ክሎፕን የሚሸኙበት ቀን ነው። ከየርገን ክሎፕ ውጪ ግን በቀጣይ ሊቨርፑልን የሚያሰልጥነው አሰልጣኝ አሁን ላይ በይፋ የተገለጸ ይመስላል። አርኔ ስሎት ትላንትና በይፋ እንግዲህ እኔ ቀጣዩ የሊቨርፑል አሰልጣኝ ነኝ ሲሉ ይፋ አድርገዋል። ኔዘርላንዳዊው አሰልጣኝ አርኔ ስሎት በሚቀጥለው የውድድር ዓመት የመርሲሳይዱን ክለብ ሊቨርፑል ዋና አሰልጣኝ በመሆን መሾማቸው ነው ይፋ ያደረጉት። አሰልጣኝ አርኔ ስሎት በትላንትናው ዕለት እንግዲህ አሰልጣኝ የርገን ክሎፕን በመተካት የሊቨርፑል ቀጣይ አሰልጣኝ በመሆን ፊርማቸውን ማኖራቸውን ነው የገለጹት። አሰልጣኙ በንግግራቸው በሚቀጥለው የውድድር ዓመት የሊቨርፑል አሰልጣኝ ሆኜ መሾሜን አረጋግጣለሁ ሲሉ ነው በይፋ የተናገሩት። እንግዲህ አርኔ ስሎት በሊቨርፑል ቤት ምን አይነት ጉዳዮች ይገጥማቸዋል? በቀጣይ እንግዲህ ተከታትለን ወደ እናንተ የምናደርሳቸው ጉዳዮች ይኖሩናል። አሰልጣኙ አርኔ ስሎትስ ማን ናቸው የሚሉ አንዳንድ ዘገባዎችንም ወደ እናንተ እናደርሳለን። ውድ አድማጮቻችን፣ የርገን ክሎፕ ከመጨረሻው ጨዋታቸው በፊት ከወልቭስ ጋር ከሚያደርጉት ጨዋታ በፊት የመጨረሻ በሊቨርፑል ቤት ጋዜጣዊ መግለጫቸውን ሰጥተዋል። ከሊቨርፑል ጋር ስለመለየት ሲናገሩ ይህ በእርግጠኝነት በሕይወቴ ውስጥ በጣም አስቸጋሪው ሳምንት ነው። ከተጫዋቾቼና ከክለብ ሰራተኞች ጋር ትንሽ ቆይታ ነበረን። ያለ ሀዘን መሰናበት ፈጽሞ ጥሩ አይደለም፣ ምክንያቱም አብረን ጥሩ ጊዜያቶችን አሳልፈናል። በትላንትናው ዕለት ግን ጥሩ ጊዜ አልነበረም፣ ምክንያቱም የሀዘን ቀን ነበር ሲሉ ነው የተናገሩት።
ስለ ፔፕ ሊንደርስ፣ ቪክተር ማተስ እና ሌሎች ረዳቶቻቸውም ሲናገሩ እነሱ የማይታመኑ አሰልጣኞች ናቸው፣ በጣም ጎበዞች ናቸው። ለእነሱ ትልቅ ምርጫ ይመስለኛል። ጆን ሳውዲ አረቢያ ውስጥ ስቴቨን ጄራርድን ተቀላቅሏል። ስኬታማ እንደሚሆን ተስፋ አደርጋለሁ። ዣክ ሮቢንሰን እና አንድሪያስ ደግሞ አብረዋቸው ይሄዳሉ። መጪው ጊዜ ለሁሉም ብሩህ ይሆናል ሲል የተናገረው። ስለ ቲያጎ አልካንታራ እና ስለ ዡዌል ማቲፕም ተናግረዋል። ሁለቱም ተጫዋቾች ከሊቨርፑል ጋር በዚህ ሳምንት ማለትም በነገው እለት እንደሚለያዩ፣ ደጋፊዎችንም እንደሚሰናበቱ ይታወቃልና ስለ እነሱም ተናግረው ነበር። ከዡዌል ማቲፕ የተሻለ የነፃ ዝውውር አይተህ ታውቃለህ ወይ ተብሎ ብለው ነው ጥያቄ በማቅረብ የጀመሩት። እሱ ታላቅና አስቂኝ ሰው ነው። እርሱን የሚያገኝ ማንኛውም ክለብ በእውነት እድለኛ ነው ሲል የተናገረው። ቲያጎ አልካንትራ በስራው ከጉዳት ነፃ ሆኖ ማየት ብችል በጣም ደስተኛ ሆን ነበር። ለክለቡ ላደረጉት ነገር ሁለቱም ሊመሰገኑ የሚገባቸው ተጫዋቾች ናቸው ብሏል። ቫርን ስለማስቀረት ሲናገሩ እነዚህ ሰዎች ይህንን ቴክኖሎጂ በአግባቡ መጠቀም አልቻሉም። ስለዚህም እንዴት መጠቀም እንዳለብን እየነገርኳቸው ነው። እነዚያ ሰዎች መለወጥ አይችሉም፣ ያ እርግጠኛ ነው። ስለዚህም ቫር እንዲቀር ድምጽ ከሚሰጡ ሰዎች አንዱ ነኝ ብለዋል። ስለ መጨረሻ ስብሰባቸውም ሲናገሩ ጨዋታው ምን እንደሚሆን አላውቅም። ዘጋቢ ፊልሞች እነዚህን ትዕይንቶች መቅረጽ ይችሉ እንደሆነ ጠየቁኝ። አትችሉም አልኳቸው። ደጋፊዎች በእርግጠኝነት ቆንጆ ትዕይንቶችን መፍጠር ይችላሉ። በካራባው ካፕ ፍጻሜ ላይ ይህንን አይተሃል ብሏል። ከሊቨርፑል ጋር ያየሃቸው ምርጥ ክስተቶችንም ተብሎ ተጠይቆ ነበር። በዚህ ዓመት የተጫወትነው ምርጥ ጨዋታ ከማንቸስተር ሲቲ ጋር ነበር። በዚህ በሊቨርፑል ቤት የነበረኝ ምርጡ ጨዋታ በእርግጠኝነት ከባርሴሎና ጋር የነበረው ጨዋታ ነው። ምርጥ ጎል አሊሰን ቤከር ዌስት ብሮሚች ላይ ያስቆጠረው ጎል ነው። በጣም ጥሩ save አሊሰን ቤከር ከናፖሊ ጋር ያዳነበት ኳስ ነው። ምርጥ የጎል assist ትሬንት አሌክዛንደር አርኖልድ በባርሴሎናው ላይ ባስቆጠርነው ግብ ላይ ያደረገው assist ነው እና ከኋላ የተገኘው ምርጥ ጎል ደግሞ የሳዲዮ ማኔ በዋትፈርድ ላይ ያስቆጠራት ጎል ናት ሲልም ነው የርገን ክሎፕ የተናገረው። ስለ መጨረሻዎቹ ቀናትም ተናግሮ ነበር። በህይወቴ ወደ 10 ዓመታት አልፈዋል። ይህ ለእኔ በጣም አስደንጋጭ ነው። እዚህ ሁሉንም ነገር እወዳለሁ። ሁልጊዜም ከኔ ጋር መሸከም የምትችለው ታላቅ ትዝታዎችን፣ ጓደኝነትንና ግንኙነቶችን ትልቅ ሲሆን ወደ ኋላ መለስ ብዬም ሳስበው ጊዜው ይሮጣል። ለራሴ እንዲህ እላለሁ፣ አምላኬ እንዴት በፍጥነት ሄደ! ይህ አስርተ ዓመታት ለእኔ በጣም በፍጥነት እንዳለፈ ነው የሚሰማኝ። ይህ እኔ መገመት የምችለው ምርጥ ቦታና የማገኛቸው ምርጥ ሰዎች ነበሩ ሲልም ነው የተናገረው። ስለ አንፊልድ ሲናገር አንፊልድ በደጋፊዎቹ ምክንያት ልዩ ቦታ ነው። ይህ ውብ ስቴዲየም ነው፣ ነገር ግን ደጋፊዎች ናቸው ውብና ልዩ የሚያደርጉት። በፍጹም አልገባኝም ስለ ደጋፊዎች ፍላጎት በክለቡ ላይ ሲናገሩ እስካላሳዘንካቸው ድረስ ሰዎች ይወዱሃል። በፍጹም አልፈቅድላቸውም። ይህ ክለብ በጣም ልዩ ነው ለብዙ ሰዎች፣ ለመላው ዓለም እዚህ ተጠቅሷል። ክለቡ ደብዳቤዎች እንዳነብ አደረገኝ፣ አንደኛው እንባ አቀረረብኝ ሲልም ነው የተናገረው። ስለ ወደፊቱ ሲጠየቅም ክለቡ ወደፊት ይፈልገኛል ብዬ አላስብም፣ ነገር ግን ከተማዋ ከፈለገችኝ በእርግጠኝነት እዛ ሆናለሁ ሲልም ነው የተናገረው። ስለ ሄንሪና ኤፍኤስጂ ሲናገር ደጋፊዎች ባለቤቱ ብዙ ተጫዋች መግዛት ይችል ነበር ወይም ክለቡ በቂ ድጋፍ አልሰጡምና የመሳሰሉት ሲናገሩ የሰማ ይመስለኛል። ለዚህ ክለብ የበለጠ መስራት ይችሉ እንደሆነ አላውቅም፣ ነገር ግን እዚህ ማሰብ አልችልም፣ ምክንያቱም ከዚህ በፊት ተወያይተናል፣ እናም በህዝብ አእምሮ ውስጥም አላመጣነውም ሲል ነው የተናገረው። ሌላኛው የርገን ክሎፕ ያነሱት ጉዳይ ስለ ሊቨርፑል ህዝብ ነው። የሊቨርፑል ሰዎች በማሸነፍ ይዝናናሉ እናም ይተጋሉ። አይበገሬነትና እንደገና መነሳት የዚህ ክለብ ሰዎች ታሪክ አካል ነበር። በሊቨርፑል ስላለው ህይወት ያለው አጠቃላይ አመለካከት ከራሴ ጋር በጣም ተመሳሳይ ነው። ሁልጊዜም ትክክለኛ ነገሮችን መታገል እወዳለሁ። ሁሉም ነገር ይገባኛል ብለህ ታስባለህ? አይ፣ እኔ ስፔሻሊስት አይደለሁም፣ ነገር ግን ከፖለቲካ ግራኝ የመጣሁበትና የህይወትን የማየውም እንደዚያ ነው። እኔ እዚህ በደንብ እገባለሁ፣ ነገር ግን እዚህ ጋር ለመስማማት ምንም እንግዲህ ልዩ ለውጦች ማድረግ አያስፈልገኝም ሲሉ ነው የርገን ክሎፕ የተናገሩት። ከየርገን ክሎፕ በተጨማሪ ግን ትሬንት አሌክዛንደር አርኖልድ ስለ የርገን ክሎፕ ተናግሯል። እንደ ተጫዋች እንዲህ አይነት ዝውውር ለእኛ በጣም ስሜታዊ ነው። ስንብት በጣም ከባድ ነው። ይፈጽሞ ዝግጁ የማልሆንበት አንድ ነገር ነው። እኔ ልለውጥ የምችለው ነገር አይደለም። በጣም ግን አመሰግነዋለሁ ብሏል። የእግር ኳስ ህይወቴን ሲያልቅም ወደ ኋላ መለስ ብዬ እመለከታለሁ። አብረን ስለተሳተፍናቸው አመታትና በእነዚህ ሁሉ አመታት ውስጥ በጣም ጥሩ፣ ጣፋጭና በጣም አስፈላጊ አይነት ምን አይነት እንደነበረም አስበዋለሁ ወደ ኋላ መለስ አድርጌ ብሏል። ሌላኛው አንድሪው ሮበርትሰን ነው ከየርገን ክሎፕ ጋር የተያዘ ሀሳቡን ያነሳው። እሱ ባይኖር ኖሮ በእግር ኳስ ያገኘኋቸው ነገሮች ሊኖሩ አይችሉም ነበር። ምርጥ የህይወት ጊዜዎችን ሰጠን። በሊቨርፑል ለ7 ዓመታት ቆይቻለሁ። በዚህ ጊዜ ውስጥ በህይወቴ ውስጥም ብዙ ነገሮች ተከስተዋል። በሜዳ ውስጥም ሆነ ከሜዳ ውጪ ዋና ደጋፊ ነበር።
እኔ አርጅቼ ጸጉሬን ነጭ ሲሆን ከየርገን ክሎፕ ጋር የነበረኝን ትዝታ ወደ ኋላ መለስ ብዬ ሳስበው ያለሱ እዚህ መድረስ እንደማይቻል ለራሴ ጠንቅቄ ነግረዋለሁ ሲል ነው የገለጸው አንድሪው ሮበርትሰን። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ሚጉኤል ጉቴሬዝን እንደ አማራጭ እያጤነው ይገኛል። ነገር ግን ለግራ ተመላላሽ ቦታ ምን ማድረግ እንዳለበት ቆራጥ ውሳኔ አላደረገም። የፌርላንድ ሜንዲና የፍራን ጋርሲያ ጉዳይ እልባት ማግኘት እንዳለበት ያምናል። እንዲሁም ደግሞ በአልፎንሶ ዴቪስ ጉዳይ ምን ያክል መጓዝ እንደሚችል በመመልከት ከግምት ውስጥ የሚያስገባም ይሆናል የተባለው ማቴዎ ሞሬቶ ነው ይህንን መረጃ ያጋራው። በዩሮ 2024 ሊሳተፍ ይችላል ተብሏል። የናቾ ፈርናንዴስ ዛሬ እንግዲህ በወጡ መረጃዎች መሰረት፣ በተለይም ኮፕ ባወጣው መረጃ መሰረት ከቤንዜማ በኋላ በሪያል ማድሪድ አምበል ለመሆን የቻለው ካፕቴን ናቾ ፈርናንዴስ በጀርመን ለሚካሄደው የአውሮፓ ዋንጫ ውድድር ወይም ጨዋታ በሉዊስ ዴላ ፎንት በሚመራው የስፔን ብሔራዊ ቡድን ጥሪ እንደሚቀርብለት ነው የተዘገበው። በቅርቡ አብዛኞቹ ሚዲያዎች ናቾ ስፔንን ወክሎ በዩሮ 2024 የመጫወት እድሉ ሰፊ እንደሆነ ተናግረዋል። የናቾ አባት ኬማ ፈርናንዴዝ ልጁ ከብሔራዊ ቡድኑ ጋር ስላለው ሁኔታ በተለይም ደግሞ ሊደረግ እየተቃረበ በመጣው በዩሮ 2024 ላይም ስለመሳተፉና ስላለመሳተፉ ምንም የሚያውቀው ነገር እንደሌለ ነው ሰኞ ዕለት መናገሩ የሚታወሰው። በዚህም እንግዲህ በጀርመን በሚካሄደው ውድድር ላይ ስፔንን ወክሎ የመሀል ተከላካዩን ማን እንደሚያሸንፍ የተረጋገጠ ነገር ባይኖርም እንደ ኮፕ ገለጻ ግን በዚህ ስፍራ ላይ የናቾ ስምም ወደ ብሔራዊ ቡድኑ ጽሕፈት ቤት እንደተላከ ነው ዘገባዎች የሚጠቁሙት። ዘንድሮ ለሪያል ቤቲስ አስደናቂ ብቃቱን ያስመለከተንና ከ4 ዓመታት የእግር ኳስ ሕይወቱ በፊት ያለውን ብቃት ዘንድሮ በላሊጋ ያስመለከተው የቀድሞ የሪያል ማድሪድ ተጫዋች ጉዳት ገጥሞታል። የ32 ዓመቱ ስፔናዊ ሲቪያን በ December 2022 ከተሰናበተ በኋላ ሪያል ቤቲስን በነፃ መቀላቀሉ ይታወሳል። እናም በማኑኤል ፔሌግሪኒ ቡድን ውስጥም ቀስ በቀስ ራሱን እያደራጀ የመጣው ኢስኮ አላርኮን ብዙ ሪያል ማድሪዶች እንግዲህ በቁጭት ከንፈራቸውን እንዲመጡ ያስቻላቸውን አስደናቂ ብቃት ለቡድኑ ከማበርከት ባለፈ በዚህ የውድድር ዓመት በላሊጋው ከየትኛውም ተጫዋች በላይ የጨዋታው ኮከብ በመባል ተሸልሟል። ሆኖም ኢስኮ ከሪያል ቤቲስ ያሳየው አስደናቂ ብቃት በዚህ ክረምት በጀርመን ለሚደረገው የዩሮ ውድድር ሀገሩን ስፔንን ወክሎ መጫወት እንዳለበት በብዙዎች ዘንድ ያስማማ ነበር። እናም እንደ ማርካ ዘገባ ከሆነ ኢስኮ በሉዊስ ዴላ ፎንት ስብስብ ውስጥም እንዲካተት ተደርጓል። ነገር ግን ሐሙስ ምሽት ለሪያል ቤቲስ ከላስ ፓልማስ ጋር ባደረገው ጨዋታ ላይ ኢስኮ ጉዳት ማስተናገዱን ተከትሎ አርብ በተደረገለት ሙሉ ምርመራ እግሩ ላይ ስብራት እንዳለበት ተረጋግጧል። በዚህም ክለቡ ሪያል ቤቲስ በፍጥነት ቀዶ ጥገና ማድረግ እንዳለበት የወሰነ ቢሆንም ጉዳቱ ግን ኢስኮን ቢያንስ ለ2 ወራት ከሜዳ እንደሚያርቀው ነው የተገለጸው። ለቀድሞ የሪያል ማድሪድ እና ከዛ ቀደምም ለማላጋ መጫወት የቻለው ኢስኮ ዳግም ለስፔን ብሔራዊ ቡድንን ወክሎ በዩሮ 2024 ላይ ይታያል ተብሎ ቢጠበቅም ሳይታሰብ ግን አስደንጋጭ ጉዳት ገጥሞታል። ኢስኮ ለመጨረሻ ጊዜ ለስፔን ተሰልፎ መጫወት የቻለው በ2018 የዓለም ዋንጫ ላይ ሲሆን ከዛ በኋላ ሀገሩን ወክሎ ለመጫወት አልቻለም ነበር። አሁን ግን እጅግ አስደናቂ የውድድር ዓመታትን አሳልፎ ይጠራል ተብሎ ቢታሰብም በጉዳት ምክንያት ግን ያ ነገር ሳይሳካለት ቀርቷል። በጠዋቱ የስፖርት የመረጃ ሰዓታችን ላይ ያላካተትናቸው የውጤቶች ነበሩ በትላንትናው ምሽት ላይ የተደረጉት ጨዋታዎች። በዚህም እንግዲህ ከልብ ይቅርታ እንጠይቃለን። የሪያድ ደርቢ በአቻ ውጤት ተጠናቋል። ትላንትና በሳዑዲ አረቢያ ሊግ 32ኛ ሳምንት መርሃ ግብር አልናስር ከአልሂላል ጋር ያደረጉትን የሪያድ ደርቢ ጨዋታ 1-1 በሆናቸው ውጤት ነው ማጠናቀቅ የቻሉት። የአልናስርን ግብ ኦታቪዮ ከመረብ ጋር ማሳረፍ ሲችል አሌክዛንደር ሚትሮቪክ በጨዋታው መጠናቀቂያ ደቂቃ ላይ አልሂላልን በፍጹም ቅጣት ምት አቻ አድርጓል። የአልሂላሉ የፊት መስመር ተጫዋች አሌክዛንደር ሚትሮቪክ 27ተኛ የሊግ ግቡን ነው ከመረብ ጋር ማሳረፍ የቻለው። ክሪስቲያኖ ሮናልዶ በዘንድሮ የውድድር ዓመት በ44 ግቦች ላይ ቀጥተኛ ተሳትፎን በማድረግ በሳዑዲ አረቢያ ሊግ ታሪክ ቀዳሚው ተጫዋች መሆኑን አረጋግጧል። አልሂላል አሁን ላይ 90 ነጥቦች ያሉት፣ አልናስር 78 ነጥቦችን ነው መሰብሰብ የቻለው። አንድና ሁለት ላይ የተቀመጡ ቡድኖች ናቸው። በቀጣይ አልሪያድ ከአልናስር ጋር ይጫወታል። አልሂላል ደግሞ ከአልታኢ ጋር ነው ጨዋታውን የሚያደርገው። ሌላኛው በስፓኒሽ ላሊጋ፣ በይቅርታ፣ በጣሊያን ሴሪኤ የተደረገ ጨዋታ ነው። ናፖሊ ከፊዮረንቲና ጋር ነው ነጥብ ተጋርቶ የወጣው። በጣሊያን ሴሪኤ የ37ኛ ሳምንት መርሃ ግብር ናፖሊ ከፊዮረንቲና ጋር ያደረጉትን ጨዋታ 2-2 በሆናቸው ውጤት አጠናቀዋል። የናፖሊን ግቦች ራህማኒና ክቪቻ ክቫራትስኬሊያ ከመረብ ጋር ማሳረፍ ሲችሉ ለፊዮረንቲና ደግሞ ብራጊና ዞላ ናቸው ማስቆጠር የቻሉት። የአምናው የሊጉ ሻምፒዮን ናፖሊ ያለፉትን ስድስት የጣሊያን ሴሪ ጨዋታዎች ማሸነፍ አልቻለም። ናፖሊ በዘንድሮ የውድድር ዓመት 24 የሴሪ ጨዋታዎችን ማሸነፍ ሳይችል ቀርቷል። አሁን ላይ 54 ነጥቦችን ሰብስቦ ፊዮረንቲና ስምንተኛ ሲቀመጥ ናፖሊ በ52 ነጥቦች ዘጠነኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ከሊቼ ጋር ይጫወታል ናፖሊ። ፊዮረንቲና በአንጻሩ ከካግሊያሪ ጋር ነው ጨዋታውን የሚያደርገው። ሌላኛው ወደ ፕሪሚየር ሊግ ማን ያድጋል የሚለው ነው። የእንግሊዝ ቻምፒየንሺፕ ጥሎ ማለፍ ጨዋታዎች ትላንትናም ተካሂደው ነበር። ወደ እንግሊዝ ፕሪሚየር ሊግ ሶስተኛው ክለብ በመሆን ለማደግም በሚደረገው ፍጻሜ ጨዋታ ላይ ተፋላሚ ክለቦች ተለይተው ታውቀዋል። በጥሎ ማለፉ ሊድስ ዩናይትድ ኖርዊች ሲቲን እንዲሁም ሳውዝሃምፕተን ዌስት ብሮምን በደርሶ መልስ በድምር ውጤት በማሸነፍ ነው ለፍጻሜ የደረሱት። ሊድስ ዩናይትድ ከሳውዝሃምፕተን ጋር በዌምብሌ ስቴዲየም የፍጻሜ ጨዋታቸውን በሚቀጥለው ሳምንት እሁድ 11 ሰዓት ላይ የሚያደርጉ ነው የሚሆነው። ሌስተር ሲቲ እና ኢፕስዊች ታውን ደግሞ ቀደም ብለው በቀጥታ ወደ እንግሊዝ ፕሪምየር ሊግ ያለፉ ቡድኖች ናቸው። ዛሬ በርከት ያሉ ጨዋታዎች ይደረጋሉ። በጀርመን ቡንደስሊጋ እኛ ስቱዲዮ በገባንበት ሰዓት ሊጀምሩ ጥቂት ደቂቃዎች የቀራቸው ናቸው ጨዋታዎቹ። 10 ከ30 ላይ ነው፣ እኛ 10 ሰዓት ላይ ነው ይህንን መረጃ እያደረስናችሁ የምንገኘው። 10 ከ30 ሲል ባየር ሌቨርኩሰን ከኦግስበርግ፣ ቦሩሲያ ዶርትመንድ ከዳርምሽታት፣ ፍራንክፈርት ከአርቢ ላይፕዚግ፣ ሃይደንሃይም ከኮሎኝ፣ ሆፈንሄም ከባየር ሙኒክ፣ ስቱትጋርት ከቦሩሲያ ሞንችግላድባህ፣ ኡኒየን በርሊን ከፍራይበርግ፣ ቨርደር ብሬመን ከቦሃም፣ ቮልፍስበርግ ከማይንዝ ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ሊቼ ከአታላንታ፣ ቶሪኖ ከኤሲ ሚላን ጋር ይጫወታሉ። በስፓኒሽ ላሊጋ ዲፖርቲቮ አላቬስ ከሄታፌ ጋር ሲጫወቱ፣ በአሜሪካን ሜጀር ሊግ ሶከር ሌሊት 8 ሰዓት ከ30 ኢንተር ማያሚ ከዲሲ ዩናይትድ ጋር ዛሬ ጨዋታቸውን የሚያደርግ ይሆናል። በኢትዮጵያ ፕሪምየር ሊግም ዛሬ ሁለት ጨዋታዎች ይደረጋሉ። ቅዱስ ጊዮርጊስ ከሀዲያ ሆሳዕናና እንዲሁ ደግሞ ሐዋሳ ከተማ ከመቻል ጋር የሚያደርጓቸው ጨዋታዎች ዛሬ የሚደረጉ ጨዋታዎች ናቸው። የቅዱስ ጊዮርጊስና ሀዲያ ሆሳዕና ቅድሚያ የሚደረገው ጨዋታ ነው። ሶስት ተከታታይ ሽንፈቶችን አስተናግደው ከዋንጫ ፉክክሩ የራቁት ቅዱስ ጊዮርጊሶች ከመሪው በ14 ነጥቦች ርቀው አምስተኛ ደረጃ ላይ ተቀምጠዋል። ፈረሰኞቹ በሻሸመኔ ከተማን ካሸነፉበት ጨዋታ በኋላ ባደረጓቸው ስድስት ጨዋታዎች ድል ማድረግ አልቻሉም። ቡድኑ በተጠቀሱት መርሃ ግብሮች ማግኘት ከሚገባው 18 ነጥቦች ማሳካት የቻለው ሁለቱን ብቻ ነው። ባለፉት ስድስት ጨዋታዎች ተጋጣሚው ላይ ሶስት ጎሎችን ብቻ በማስቆጠር የቀድሞ አስፈሪነቱን ያጣው ቅዱስ ጊዮርጊስ በሊጉ ዝቅተኛ የግብ መጠን ያስተናገደ ቡድን የሚያደርገው የዛሬው ጨዋታ ቀላል የማይባል ፈተና እንደሚጠብቀው ይታመናል። ቡድኑ በተዳከመበት ወቅትም ጭምር የመከላከል ጥንካሬውን ይዞ መዝለቅ መቻሉ ከዛሬው ጨዋታ ነጥብ ይዞ እንዲወጣ ሊያስችለው ይችላል ተብሎ ሲገመት፣ የሁለቱ ቡድኖች የቅርብ ጊዜ አቀራረብን ግን ጨዋታውን በግቦች የታጀበ እንደማይሆን ጠቋሚ ነው። ከተጋጣሚያቸው በአምስት ነጥቦች ዝቅ ብለው ስምንተኛ ደረጃ ላይ የተቀመጡት ሀዲያ ሆሳዕናዎች በመጨረሻው መርሃ ግብር ከሶስት ጨዋታዎች ቆይታ በኋላ ድል አድርገዋል። ነብሮቹ በመጀመሪያው ዙር የነበራቸው የመከላከል ጥንካሬ በውስን መልኩ ቢያጡም በቅርብ ጊዜያት ግን በአንጻራዊነት የተሻለ የማጥቃት ሀሳብን ይዘው በመቅረብ ላይ ይገኛሉ። ቡድኑ ከተከታታይ ጎል አልባ ጨዋታዎች መልስም ባለፉት ስድስት መርሃ ግብሮች ላይ በጨዋታ በአማካይ 1.5 ግቦችን ማስቆጠሩ አንድ ማሳያ ነው። በዛሬው ጨዋታ ግን በመልሶ ማጥቃት የጨዋታ መንገድ በተጋጣሚ ሜዳ ላይ ሲደርሱ በቁጥር የማነሳቸው ነገር ከተጋጣሚው የመከላከል ጥንካሬ ጋር ተዳምሮ በፈረሰኞቹ ቁጥጥር ስር እንዳይወድቁ ምክንያት ሊሆን ይችላል። ይህ እንዳይሆን ግን ባለፉት ጨዋታዎች አናሳ የተጫዋቾች ተሳትፎ የነበረውን የመልሶ ማጥቃትን ቀጥተኛ ጨዋታ በቁጥር በማብዛት ባለፈው ተደጋጋሚ የመልሶ ማጥቃት ቅጽበቶችን መፍጠር ይኖርባቸዋል። በዛሬው ጨዋታ በድምር ስምንት ግቦችን ያስቆጠሩ ወሳኙ የፊት መስመር ተሳታፊያቸው ዳዋ ሆቴሳና ብሩክ ማርቆስ በቅጣት ማጣታቸው ግን በአጨዋወቱ ትግበራ ላይ እክል እንዳይሆንባቸው ነው ዛሬ የሚያሰጋው። ቡድኖቹ እስካሁን ዘጠኝ ጊዜ ተገናኝተው ቅዱስ ጊዮርጊስ አራት ጊዜ፣ ሀዲያ ሆሳዕና ሁለት ድሎችን አሳክተው ሶስት ጊዜ ደግሞ ጨዋታቸውን በአቻ ውጤት ነው ያጠናቀቁት። በጨዋታዎቹ ቅዱስ ጊዮርጊስ 9፣ ሀዲያ ሆሳዕና ደግሞ እንግዲህ ሶስት ግቦችን ያስቆጠሩ ቡድኖች ናቸው። በቅዱስ ጊዮርጊስ በኩል መረጃ ለማግኘት ያደረግነው ጥረት ባይሳካም ናይጄሪያዊ ሞሰስ ኦዶ ቅጣቱን ባለመጨረሱ ዛሬም የማይኖር ተጫዋች ሲሆን በአንጻሩ አማኑኤል ተርፉ ከቅጣት ይመለሳል። በሀዲያ ሆሳዕና በኩል ግርማ በቀለና መለሰ ሚሻሞ በጉዳት፣ ዳዋ ሆቴሳና ብሩክ ማርቆስ ደግሞ በቅጣት በዛሬው ጨዋታ ላይ አይኖሩም። ሌላኛው ምሽት ላይ የሚደረገው ሐዋሳ ከተማን ከመቻል ጋር የሚያገናኘው ጨዋታ ነው። በመጨረሻዎቹ ሶስት ጨዋታዎች ሰባት ነጥቦችን የሰበሰቡት ሁለት ቡድኖች የሚያገናኘው ጠንካራ ፉክክር ይደረግበታል ተብሎ የሚጠበቀው ጨዋታ በዋንጫ ፉክክሩ ካለው ወሳኝነት አንጻር ከወዲሁ በብዙዎች ትኩረት ስቧል። በደረጃ ሰንጠረዡ ባለው የነጥብ መቀራረብ ምክንያት በመካከላቸው የደረጃ ሰንጠረዡ ክፍል ለመደላደል ከጦሩ ወሳኝ ነጥቦችን መንጠቅ የሚጠበቅባቸው ሀይቆቹ ከተከታታይ ሽንፈቶች ተላቀው በቅርብ ሳምንታት ግን ለውጦችን አሳይተዋል። የተከላካይ ክፍላቸው ተፈትኖ በኢትዮጵያ ንግድ ባንክ ከተሸነፈበት ጨዋታ በኋላ ባደረጓቸው ሶስት ጨዋታዎች ሁለት ድልና አንድ አቻ ውጤትን ያስመዘገቡት ሐዋሳ ከተማዎች ሽንፈት ባስተናገዱበት ጨዋታ የታየባቸው የመከላከል ክፍተቶች በውስን መልኩ ቀርፈዋል።
በጨዋታው ለኢትዮጵያ ንግድ ባንክ የመስመር አጨዋወት ተጋላጭ የነበረው ቡድኑ ባለፉት ጨዋታዎች መሻሻሎችን ቢያሳይም በቆሙ ኳሶች የመከላከል አቅሙ ትኩረት አድርጎ መስራት ይኖርበታል። ባለፉት መርሃ ግብሮች ከቆሙ ኳሶች መነሳሻነት ያደረጉ ግቦችን ያስተናገደው ቡድኑ የዛሬው ተጋጣሚው መቻል በመጨረሻዎቹ ጨዋታዎች በቆሙ ኳሶች ግብ ከማስቆጠር በተጨማሪ ሁለት እንግዲህ ለግብ የሚሆኑ ኳሶችንም አደጋዎችን የፈጠረ ቡድን እንደሚሆኑም ነው ለሂደቱ ልዩ ትኩረት አድርገው እንዲገቡ ያስገደዳቸው። በጥሩ ወቅታዊ አቋም ላይ የሚገኘው የፊት መስመር የገነቡት አሰልጣኝ ዘራይ ሙሉ በዛሬው ጨዋታም በተመሳሳይ የፊት ጥምረቱ ላይ ትኩረት ያደርጋል፣ አጨዋወቱንም ያስተካክላል ተብሎ ሲገመት በቁጥር በዝቶ የሚያጠቃ ቡድንም እንግዲህ ለመግታት ግን ዝግጅት ማድረግ ይጠበቅባቸዋል። ኢትዮጵያ ንግድ ባንክ ቀድሞ ማሸነፉን ተከትሎ ከመሪው ጋር ያላቸውን የነጥብ ልዩነት ለማጥበብም ከማሸነፍ ውጪ ትርፋማ የማያደርጋቸው መቻሎች በዋንጫ ፉክክሩ ለመቆየት ሙሉ ነጥብ አስፈላጊያቸው ነው። ፊት መስመር ላይ ሰፋ ያለ የተጫዋቾች ምርጫ ያለው ጦሩ በቅርብ ሳምንታት በተለይ የማጥቃት ባህሪ ያላቸው አማካዮችን በቁጥር አብዝቶ ማጥቃቱ ላይ ማሳተፉ የበለጠ ጥንካሬን አላብሶታል። ሆኖም ግን በተደጋጋሚ ጊዜ የተስተዋሉባቸው ግለኝነት የተሞላባቸው የውሳኔ አሰጣጥ ክፍተቶች በርከት ያሉ ግቦች እንዳይቆጠሩ እክል ሆኖባቸዋል። ሀምበሪቾን ባሸነፉበት ጨዋታ ጨምሮ በቅርብ ሳምንታት የተስተዋለው መሰል ክፍተቶች በመቅረፍ ለዋንጫ የሚያደርጉት ጉዞ ዋናው ዋጋው ትልቅ ያደርግላቸዋል ተብሎ ነው የሚጠበቀው። ከዚህ ቀደም በምንይሉ ወንድሙ ብቻ እየተሰጠ ይመስል የነበረው ግብ የማስቆጠር ኃላፊነት በሌሎች ተጫዋቾችን መታገዝ መጀመሩ በጎ ጎኑ የሚነሳላቸው ነጥብ ነው። ባለፉት ሶስት ጨዋታዎች ሁለት ግቦችን ያስተናገደው የተከላካይ ክፍል በዛሬው ጨዋታም ፈታኝ ፍጥጫ ይጠብቀዋል። ተቀራራቢ የማጥቃት አጨዋወት ከሚከተለው ኢትዮጵያ ቡና ጋር ባደረጉት ጨዋታ ላይ ለመልሶ ማጥቃቶች ተጋላጭ ከነበረው ቡድኑ ፈጣን የመልሶ ማጥቃት አብዝቶ ከሚጠቀም ቡድን ጋር በሚያደርገው የዛሬው ጨዋታ ሽግግሮችን የማቋረጥና ቶሎ ወደ መከላከል ቅርጻቸው የመመለስ አቅምም ማጎልበት ይኖርባቸዋል። ሁለቱም ቡድኖች ከጉዳትም ሆነ በቅጣት ነፃ ሆነው ስብስብ ይዘው ነው ወደ ጨዋታው የሚቀርቡት። ሐዋሳ ከተማዎች በመጨረሻው ጨዋታ ያልተሰለፈው ጸጋአብ ዮሐንስንና መጠነኛ ሕመም የገጥሞት የነበረው ተቀይሮ የወጣው ታፈሰ ሰለሞን ለጨዋታው ብቁ ሆነውለታል። ሁለቱ ቡድኖች 33 ጊዜ ተገናኝተዋል። ሐዋሳ ከተማ 14 በማሸነፍ ቅድሚያ ሲይዝ፣ መቻል ደግሞ 9 ጨዋታዎችን አሸንፈዋል። ቀሪዎቹን 10 ጨዋታዎች አቻ የተለያዩባቸው ግንኙነቶች ናቸው። በጎሎች የታጀበ ታሪክ ያለው ይህ ግንኙነት 75 ጎሎች የተቆጠሩበት ሲሆን ሐዋሳ 41፣ በበኩሉ 34 ጎሎችን ደግሞ ያስቆጠረው መቻል ነው። መረጃው የሶከር ኢትዮጵያ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ነው የተለመደ የአክብሮት ግብዣን ወደ እናንተ የማቀርበው። ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰገንኩኝ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።